ቤት ተከራይቼ እጠራሻለሁ፣ በዚህ ሁኔታ ልወስድሽ አልችልም፣ አልጋ ላይ ሁሉ ነገር ነው መሆን የነበረ። እና ያው እኔ ደግሞ አላስቸግረም፣ የማታውቀው መስጊድ በርጋ ጣለኝ ብዬው ነበር። ከዛም አላደርስሽም፣ ቤት ተከራይቼ ነው የምጠራሽ አለኝ። አልተመለሰም።
እስካሁን ድረስ?
አይ፣ እዛው ለ3 አመት። ከዛ በኋላማ ከቤተሰብ ብዙ ችግር ደረሰብኝና
3 አመት ሙሉ ጎንደር ቆየሽ አንቺ?
አዎ።
እሺ።
ከዛ ያታመሜ ምናምን ነበረ። በአላህ ፈቃድ ቤት ገብቼ ኪኒኑን መጀመር ጀመርኩኝ። ስርዓት መዋጥ ጀመርኩኝ።
የአእምሮ ህመም ተብሎ ነው አይደል?
አዎ፣ የአእምሮ ህመም ተብሎ መዋጥ ጀመርኩኝ። ከዛ ስል ልጆቼ ማስተዋል፣ ሰዎችን፣ እናቴ ሁሉን ነገር መለየት፣ በራሴ መቀመጥ ቻልኩ። ቤት ውስጥ ከምጠቀም፣ አልጋ ላይ ከምጠቀም በዱላ መሄድ ቻልኩኝ። ከዛ ራሴን ማወቅ ቻልኩ። እስከዛ ሰዓት ድረስ ሂጃብ የለኝም። ከዛ በኋላ ስልስልስል ራሴን በቃ ሁሉ ነገር ማወቅ ስጀምር ለኢምራን ልብሴን ካለበት አምጣልኝ አልኩት። የራሴን ልብስ ለበስኩ ማለት ነው። ሂጃብና ቀሚሱን አነሳው፣ ሂጃቤን አረኩኝ። ከዛ እነሱ ተቆጡ። አሁን ስትድኝ ነው እንደዚህ የምታረጊ ምናምን ምናምን አሉኝ። ያኔማ ራሴንም ማንሳት አልችልም። የእነሱን ሪዝቅ ነው፣ አሁንም ድኜም የእነሱን ሪዝቅ ነው የምበላ። ከዛ በየዚኛው ቤት ሁኝ ብላ የሚከራይ ነበረ። አንዱ ሰባት ክፍል ይከራያል። አንዱን አስወጥታ አስገባች ከጎኗ ያለውን። ከዛ ወንድሜ እንደ ድንገት ቤተክርስቲያን ስብከት እያደረገ ነበረ። መጀመሪያ እህትህን አታስተካክልም እዚህ እኛን ለማስተማር ከምትመጣ አለው። ከቄሶች መሀል አንዱ ነው ያለው። ከዛ በጣም ፊቱ ቅይር ብሎ መጣ። ቤት ውስጥ እማዬ ቡና አፍልታ ነበረ። ከዛ ልጁን አቅፌ ሄጄ ነበር። ከዛ አገር ቀይሪ በቃ አንቺ እዚህ ካለሽ እኔ ሰላም የለኝም፣ ሁላችንም ክብራችን ተነካ ማለት ተዋረድን አለ። ያ አላህ ብዬ ምን አደረግኩ? ሌላ ምንም ሻርፕ ብቻ ነው ከላይ ላይ ያደረግኩ። አልሰብካችሁ ምንም ነገር ምናምን ስል አይ እንደውም አንቺ ነሽ እያበላሻት እንደዚህ የምታደርጊ ምናምን አላት። እናቴን ተቆጣት። ከዛ በቃ እናቴም በቃ ሪር አለች። ከዛ እሺ ብዬ ልጄንም ገረፈው። ትልቁ እሱ ነው ደግሞ ከጎን ሆኖ ሹሹ ማለት ያወራኛል። እማዬ እንደዚህ በቃ ዝም በይ እንደዚህ ነገር ይል ነበር ያግዘኛል። ከዛ ገረፈውና ሩጦ ልጄ ወጣ። ከዛ ከዚህ እንዳለሽ አገር ልቀቂ አለኝ። እሺ ምን ላድርግ አልኩ። ከዛ እያለቀስኩ ወጥቼ ፖሊስ ጣቢያ ሄድኩኝ። ስሄድ በቤተሰብ መሀል እኮ መግባት የለብንም፣ በቃ እኔ ኮሮና መንገድ እስኪከፈት ይታገሱኝ፣ ከዛ እወጣለሁ ነው ያልኳቸው። ከዛ መጣ ፖሊሱ፣ አስማማን ምናምን ሄደ። ከዛ ጭስ ይታጠን ነበር ለኮሮና ጊዜ፣ ቄሶቹ እየዞሩ ያጥናሉ። ከዛ የኔን ቤት አልፎ ነው የማየ ቤት ያለ፣ የኔ ጋር አይገባም ሙስሊም ስለሆንኩ እሷ ጋር ሊገባ መስሏት የማያስተካክላ ከፍታ ስጠብቅ አልገባም። አልፎ ጎረቤት ጋር ገባ። ከዛ ምን ነው አባ ለምን የኔን ቤት አታጥኑልኝም ስል እችን እርኩስ ከዚህ ከጎን አድርግሽ ነው የአንቺ ቤት ምገባ፣ እሷ እኮ ቤትሽ ገብታ ትበላለች ትጠጣለች አላት። ከዛ በቃ እናቴም ተቀየረች። እኔንም መቀበሪያ ልታሳጭ ነው ምናምን ብላ በቃ በመኝታ ቤቱም በምን በቃ ዱላ ቅርብ ነው የእሷ መኝታ ቤት እና የኔ መስኮት የተያዘ ነው ቤቱ። ብዙ ነገር በፊት ለፊትም የቡና ተላ ምናምን ትደፋብኝ ነበር፣ ግን ችግር የለውም እናቴ ናት። እና በጣም ከፋኝ። ከዛ ምግብም አቆሙ። እኔ አጠገባቸው ነኝ፣ ይጋግራሉ፣ ቡና ያፈላሉ፣ አይጠሩኝም። የአእምሮ ህመሙ ደግሞ ምግብ ምግብ ያሰኘኝ ነበር። ወንድሜ ሊገለኝ ሲነሳሳ እናቴ እንትን ስትልም መጨረሻ ላይ ውጭ በቃ እንዲያውም ውጭ ሂጂ ሙስሊም ነው የምልሽ የለ ሂጂ ሙስሊም አለችኝ። መስጊድ ጋር ሂጂ አለችኝ። መስጊድ አላቃቸውም። 1 ብር 2 ብር ሰጠው ነው የሚያባርሩኝ። ማለት አላቃቸውም። ለማኝ ነው የምመስላቸው። አልሄድም። ገለሽ ከፈለግሽ አስክሬን ነው ውጭ አልኳት። ከዛ ያን ቀን ሰላቴም እንዴት ቂብላውም ወዴት እንደሆነ አላሁ አለም ብቻ ብርክክ ብዬ ጌታ ያለ ረመዳን ሊመጣ 2 ሳምንት ነው የቀረው። በዚህ ሁኔታ ነው ረመዳን የምጾመው። እባክህ መስጊድ አጠገብ ቤት በቃ አስገኘኝ እባክህ አልኩት። ከዛ እናቴ በቃ እብድ ምናምን የእህቴ ልጅ ባለች እዛ እብድ እያሉ ይሰድቡኝ ነበር። ግራ ገባኝ። ኢምራን አልኩት በቃ ይሄ ልጅ እንጣለውና እንሂድ ወደሆነ ሀገር፣ ምክንያቱም በቃ ከአንድ ነፍስ ሶስት ነፍስ ይበልጣል። እሱን አቅፌ ይዤ መዞር አልችልም። ስለዚህ አንድ የሀብታም በር ጋ እንጣለው እና ይሻላል እማዬ አለኝ። ከዛ በቃ ምክንያቱም እሱን እያጠባሁ መሄድ አልቻልኩም እኔ። ኧረ እንዴት በቃ አዘኑ እነሱና ከዛ ከፋኝ። በቃ ከዛ ሳሙት ተሰናበቱት ምናምን። ከዛ ለእህቱ ነገራት፣ 3 አመቷ ነው እሷ። ከዛ እነሱ እሱን አቅፈው በቃ ሲያለቅሱ እንደገና በቃ አሳዘነኝ፣ በቃ አሳዘነኝ ልጁ። ከዛ ተውኩትና አላህ ሱብሃነሁ ወተዓላ ራሷን እናቴን ወስዶ መስጊድ ሄደች። ራሷ እናቴ አራዳ የሚባል መስጊድ አለ። እዛ ሄዳ እናንተ ብላ ዘበኛውን ጠርታ ምንድን ነው ማዘር ሲሏት አንዲት ሙስሊም አለች ከሰው ሀገር የመጣች እና ያችን ሙስሊም እናንተ ደግሞ ትረዳዳላችሁ፣ ኑ እና እዩዋት፣ ከሰው ሀገር ነው የመጣች፣ ሰው የላትም አለች። ከዛ በኋላ እሺ ብለው መጡ። ስልክ ሰጠቻቸውና አላለችም።
ልጄ ናት አላለችም ነው?
ከዛ በኋላ እሺ ብለው በነጋታው ምንድን ነው የት ነሽ ምናምን ስልክ ሰጥቼልሻለሁ ለዘመዶችሽ ብላኝ እልፍ አለች። እንዲህ የማያመማት ማለት ስልክ ላይ የትኛው ዘመዴ ነው ብዬ በጣም ገረመኝና ከዛ ደውለው የጎንደር ስልክ ነው 18 ቤት አሰላሙ አለይኩም ሲሉኝ ደስ አለኝ። ከዛ ምንድን ነው የምትፈልጊው ሀናን ምናምን ሲሉ ከዚህ መውጣት ከዚህ መውጣት አልኳቸው። ከዛ ቆይ መጣን ብለው ዱቄት ነገር ይዘው መጡ። ከዛ ቤት የት ነው ጂት ዜድ አልኳቸው። መጣ አዩ እዚህ ነው የምትኖረው ምናምን ሲሉ አዎ ግን ውጭ ብላኛለች እናቴ አልኳቸው ስላቸው ከዛ እናቴ ትሰማ ስለነበር መጣች። አዎ ትላንት እኔ ልጄ ናት ለማለት አፍሬ ነው፣ ግን ከድታኝ ስለሄደች የምታደርሷ አድርሷት አለቻቸው። ሁለቱ የሰላት ምልክት እዚህ ጋር አላቸው፣ አንደኛው የለውም ኮፍያ አላረጉም። ከዛ በቃ ሰብር አድርጎ ማዘር ለ3 ቀን ብቻ ታገሱ ምናምን አሉና የጎንደር ሙስሊሞች ናቸው ሄዱ። በሶስተኛው ቀን አሁን ምን ምን የምታደርጊው ነገር በቃ መውጣት ብቻ ነው የምፈልገው አልኳቸው። በቃ ተዘጋጅተሽ ጠብቂን አሉ። ልጆቼና ልብሴን በፌስታል ይዤ የእናቴ 78 ቤት አለ የሚከራይ ውስጥ የሚጠቃቀሙት ብዙ ነገር አለ። እኔ ግን እንደ ውሻ አይተው እያየችኝ እናቴ ወጥቼ ሄድኩ። ሶስቱን ልጆቼ ልጅ ራሴ ወጥቼ ሄድኩኝ። ከዛ ሰዎቹ ምን ይሆኑ ምን አላውቅም፣ እንደ ሰውኛ ውስጥ ፍርሃት ተሰማኝ። ከዛ የአላህ ያረቢ ወስደው ከገደሉኝም እንደዛች እንደ ፊርዓውን ጸጉር አበጣሪ ሴት ልጆቿ ሁሉ ጥሩ ቦታ እንዳደረስካት አድርሰኝ፣ ጥሩ ቦታ ካደረሱኝ ደግሞ መልካም ስራቸውን አላህ ያንተ ተቀበላቸው ብዬ ሄድኩኝ። ሁለቱ የሰላት ምልክት አላቸው፣ አንደኛው የለውም። ብቻ አላህን ብቻ ተመክቼ ሄድኩኝ። አልሐምዱሊላህ እኔ ጎንደር ተወልጄ አድጌ አዲስ ዓለም የሚባልን ሙስሊም ሰፈር አላውቀውም የነበር። ግን እዛ ስሄድ ሱብሃናላህ አጀበኝ። እኛ ሰፈር ወከባ፣ መጠጥ ቤት ምናምን ነው። በሱሪ በ miniskirt የሚሄድበት ሰፈር ነው። ከዛ አስወጥተው እዛ ሰፈር ሲወስዱኝ ሱብሃናላህ በጣም አጀበኝ። ቤቶች ሁሉ ሚናር አላቸው ምናምን፣ ሂጃብ የለበሱ ሴቶች ምናምን ሳይ ደስ አለኝ። ከዛ ያላህ ስራ ከዚህ ጋር መስጊዱ ነው፣ አንድ ኮብልስቶን አለ። ለእኔ አከራይ እዚህ ጋር አዛን የሚል እኔ እንቀሰቅሰኝ ነበር። ከዛ ወይ ያን ቀን ሌላም ባደረግኩ ኖሮ አልኩኝ። አልሐምዱሊላህ እንደዛ አድርገው የጎንደር ሰዎች ተንከባከቡኝ።
ኢንሻአላህ።
ዘመኑ የሩጫ ነው። በዚህ ኑሮና ሕይወት፣ በዚያ ደግሞ ጤናና እረፍት ማጣት ከወዲያ ወዲህ በሚያሯሩጥ።